ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ባለፈው ሳምንት የጀመርነው ርዕስ አለ። በነገራችን ላይ አንድ ሰው የነቢዩን ዓለይሂ ሰላቱ ወሰላም ስም ሲጠራ ሰለዋት ማውረድ አለብን ብለናል። አለበለዚያ ስስታሞች መሃል ነው የምንመደበው፣ እናም አጅርም ያመልጠናል። ስለዚህ ምን አሉ ሸኹል በርባሃሪ? ባለፈው የጀመርነው ርዕስ አለ። መሪ ላይ አምጾ የወጣ ሰው፣ መሪዎች ላይ አምጾ የሚወጣ ሰው ኻሪጅይ ነው፣ ኸዋሪጅ ነው ብለናል። መልኩ ቢለያይም ይሄ በጣም የኸዋሪጆች መነሻም መድረሻም መገለጫ ምልክታቸው ነው። በቃ ታፔላቸው ነው። መሪ ላይ አምጾ መውጣት አንድ፣ ሁለተኛ ደግሞ ሙስሊሞችን ማክፈር ተክፊሩል ሙስሊሚን። ይሄንን ታስታውሳላችሁ አይደል? ሁለት መለያዎች አሏቸው። አንድ ቡድን ደግሞ የሚታወቅባቸው መሰረታዊ ጉዳዮችን የገጠመው ከነሱ ነው የሚመደበው ብለናል። ረሱል ዓለይሂ ሰላቱ ወሰላም ስለ እነዚህ ሰዎች የተናገሩትንም ሰፋ አድርገን አይተናል። ምልክታቸው ምን እንደሚመስል፣ ምን አይነት ባህሪ እንዳላቸው፣ ምን እንደሚሉ፣ ምን አይነት ገጽታ እንዳላቸው፣ እንዴት ሰዎችን እንደሚያታልሉ ሁሉ ባለፈው ሳምንት ቂራአታችን ያየነው ጉዳይ ነው። ስለዚህ ይሄ መሪን አምጾ ወጥቶ ከመሪ ውጭ ሆኖ የሚሞት ሰው ወሚተቱሁ ሚተቱ ጃሂልያ ብለናል። አሟሟቱ የጃሂልያ አሟሟት ነው ያልንበት ምክንያት አለ አይደል? የጃሂልያ አሟሟት ነው። ለምን ከተባለ የተለያየ ፊርቃ፣ የተለያየ ቀቢላ፣ የተለያየ ቡድን ሆነው ይዋጉ ነበር እርስ በራሳቸው። ጃሂልያ ማለት ኒስበቱን ኢለል ጀህል፣ ልብ በሉ። ጃሂልያ የሚባለው ወደ ማህይብነት አለማወቅ ወደሚለው የሚጠጋ ቃል ነው። ሁሌም ይሄ የነሱ የነበሩበት ዘመን፣ ጃሂልዮች የነበሩበት ዘመን ሁሌም የሚጠቀሰው በመወቀስ ነው። መጥፎ ባህሪ አይደለም። ምንድን ጥሩ ባህሪ የለውም። ረሱል ዓለይሂ ሰላቱ ወሰላም ሁል ጊዜ ጃሂልያ አለብህ ካሉት አንድን ሰው መጥፎ በሽታ አለብህ እንደማለት ነው። ልክ አቡዘርን ረዲየላሁ ዐንሁ አንድ ቀን ቢላልን ምን አለው? የብነ ሰውዳ አለው፣ አንተ የጥቁር ልጅ አለው። ነቢዩ ዓለይሂ ሰላቱ ወሰላም አየርተሁ ቢኡሚህ አሉት። በእናቱ ታነወረዋለህ እንዴ? ኢነከ እምረኡን ፊከ ጃሂልያ አሉት። አንተ ጃሂልያ ያለብህ ሰው ነህ አሉት። ሌላም ቦታ ላይ ያ አለል አንሳር አሉ አንሳሮች። ከዛ ወያ አለል ሙሃጅር አሉ። አረ ለሙሃጅር ያለው የሙሃጅር ያለህ አለ፣ የአንሳር ያለህ አለ። ሁለቱም እርስ በራሳቸው ሲጠራሩ ሰሙና ረሱል ዓለይሂ ሰላቱ ወሰላም ወአቢ ዳዕወል ጃሂልያ አሉ። በጃሂልያ ጥሪ መጠራራት ጀመራችሁ፣ ወአነ በይነ አዝሁሪኩም እኔ መሃላችሁ እያሉ አሉ። ይሄ ቡድንተኝነት ጃሂልያ ነው። أبدعوى الجاهلية وأنا بين أظهركم አሉ። እኔ መሃላችሁ እኔ የጃሂልያን ጥሪ። ለዛ ነው ከዛ በኋላ دعوها አሉ፣ ተዋት ይችን ነገር فإنها منتنة አሉ። እሷ ጥንብ ነች ተዋት አሉ። ስለዚህ የጃሂልያ ተግባር የተወገዘ ነው። አላህ ሴቶችንም አስመልክቶ ولا تبرجن تبرج الجاهلية الأولى ይላቸዋል። አትገላለጡ፣ እነዛ መሀይባን የደንቆሮ ማህበረሰብ ሰዎች ሲገላለጡ እንደነበሩ አትገላለጡ ይላቸዋል። መገላለጥ የነሱ ባህሪ ነው። በይተል ካዕባ ላይ ጠዋፍ ሲያደርጉ ወንዶቹ ሌሊት ሌሊት፣ ወንዶቹ ቀን ቀን፣ ሴቶቹ ሌሊት ሌሊት ራቁታቸውን ነበር ጠዋፍ የሚያደርጉት። ራቁታቸውን ምንም ሳይለብሱ ማለት ነው። ፉጨትና ጭብጨባ በታጀበ ዒባዳ ነበር በይተል ካዕባን የሚያደምቁት። በቃ ወከባ ነበር ዒባዳቸው። ስለዚህም የነሱ ተግባር እንዲህ የወከባ፣ የጭብጨባ፣ የጭፈራ፣ የዝማሬ ምናምን ዒባዳ የማን ዒባዳ ነው? የጃሂልያ ዒባዳ ነው። የታወቁበት መነሻቸው መድረሻ ፉጨትና ጭብጨባ ይሄ ወከባ መነሻቸው ነበር። ለዛ ነው መሳኢሉል ጃሂልያን ቀርታችኋል። መቼም እዚህ ቦታ ላይ ተቀርቶ አልቋል። መሳኢሉል ጃሂልያ የጃሂልያ መገለጫዎች ከመጀመሪያ እስከ መጨረሻው ሸይኹል ኢስላም ሙሐመድ ብን ዐብዱል ወሃብ የተናገረውን ሼኽ ፈውዛን ሌሎችም ዑለሞች ሸርህ ያደረጉትን በደንብ አይታችኋል። أمورهم መገለጫቸው ሁሉ የተወገዘ ነው። ስለዚህ ከጃሂልያ መገለጫ መካከል መሪ አልባ ሆኖ መኖር ነው። ዝም ብሎ ያለ መሪ የጭፍጭፍና የጦርነት ህይወት ማለት የጃሂልያ ህይወት ነው። የኢስላም ህይወት እንደዛ አይነት ህይወት አይደለም። በጎሳ ተከፋፍሎ በዘር ተከፋፍሎ ከዛ በኋላ ጦርነት ውስጥ መግባት የጃሂልያ መገለጫ ነው። መሪን ማመጽ የጃሂልያ መገለጫ። መሪ አልነበራቸውም፣ ምንም አውራ የላቸውም ነበር። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ያለ መሪ ላይ አምጾ ወጥቶ የሞተ ሰው ፈሚተቱ ሚተቱን ጃሂልያ አሉ። ግልጽ ነው አይደል? ለምን አንድነትን ሊያመጣ የሚችል ሐቅ አልነበረም ነው።
ነቢዩ ዓለይሂ ሰላቱ ወሰላም በዚህ ጨለማ ውስጥ ምድር በጨለመችበት ወቅት ነው አላህ ነቢዩን የላከው ማለት ነው። አላህ ምድርን አያት፣ ምድር ላይ ማንንም አላየም። አህለል ኪታቦች ጥቂት ሲቀሩ ፈመቀተሁም ዐረበሁም ወዐጀመሁም ተቆጣ በአረቡም በአጀሙም ላይ ማለት ነው። ኢላ ቢቃያ ሚን አህሊል ኪታብ ጥቂት አህለል ኪታቦች ሲቀሩ ከዛም አርሰለ ረሱለሁ ሙሐመድን ሰለላሁ ዐለይሂ ወሰለም ነብዩን ከዛ በኋላ ነው የላከው። ለዛ ነው አላህ ምን የሚለው ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ረሱለን ይላል። ለመልእክተኛ ስለላከላቸው በሙእሚኖች ላይ አላህ ትልቅ ውለታ ውሎላቸዋል። ለምን መልእክተኛው ማለት በጣም ታላቅ የሆነ መጽሐፍ ይዞ የመጣ ጥበብ የሚያስተምር ቁርአንን የሚያስተምራቸው የሚያነብላቸው የሚያብራራላቸው ነው። ከጨለማ ነፃ የሚያወጣቸው መልእክተኛ ነው። ስለዚህም አላህ Subhanahu Wa Ta'ala ለዛ ነው እንዲያስመልክቶ ብለን ባለፈው ጊዜ ደርሰናል። ወዝኩሩ ኒዕመተላሂ አስታውሱ የአላህን ጸጋ ዐለይኩም በእናንተ ላይ ኢዝ ኩንቱም አዕዳአን ጠላት በነበራችሁ ጊዜ በጃሂልያ ዘመን ፈአለፈ በይነ ቁሉቢኩም ልባችሁን አስተሳሰረው። ይሄን አስታውሱ እንዳትረሱ ይላል። ይሄ የአላህ ጸጋ ነው። ፈአስበሕቱም ቢኒዕመቲ ኢኽዋንን በአላህም ጸጋ ወንድማማቾች ሆናችሁ ይላቸዋል። አውስና ኸዝረጅ ለ120 ዓመት ተጨፋጭፈዋል። በአይሁዶች ፊት አውራሪነት፣ በአይሁዶች አቀጣጣይነት ማለት ነው። ይሄንን አስታውሱ እንዳትረሱ። ጠላት ሆናችሁ ለመቶ ምናምን ዓመት እርስ በራሳችሁ ስትባሉ ኖራችሁ በኢስላም አላህ ወንድማማቾች አረጋችሁ ይላል። ስለዚህ ባለፈውም እንዳልነው ወንድማማችነት ኒዕማ ነው። መዋደድ ጸጋ ነው። መገናኘት ኒዕማ ነው። ኢዕቲላፍ መላመድ፣ ልብን ማስተሳሰር። ከዛ በተቃራኒ ደግሞ መኮራረፍ፣ ጀርባ ለጀርባ መሰጣጠት፣ መጠላላት፣ እነዚህ ሁሉ እርስ በራስ ጦርነት ውስጥ መግባት ይሄ ኒቅማ ቅጣት ነው። የአላህ ቅጣት ነው። ታውቃላችሁ፣ ይሄ አላህ ሰዎችን ከሚቀጣበት አንዱ እርስ በራሳቸው ያፋጃቸዋል። አህለል ኪታቦችን የቀጣበት ቅጣት ብዙ ነው። ያዙ ያልኳቸውን ባልያዙና በተውት ጊዜ ይላል አላህ ፈአግረይና በይነሁም አልዓዳወተ ወልበግዳ ይላል። ያዙ ያልኳቸውን ስላልያዙ መጽሐፉን በትክክል ስላልያዙት በመካከላቸው ጠላትነትን አሰፈንኩኝ ይላል። አንዱ አንደኛውን እንዲጠላ አደረገ። ስለዚህም መዋደድ ጸጋው፣ መጣላት ደግሞ ቅጣት ነው እንጂ መጣላት፣ መለያየት፣ መበታተን ረህመት አይደለም ወይም እዝነት አይደለም። የኡማው መበታተን ቅጣቱ ነው። ኡማው ከተበታተነ ካያችሁ የተቀጣ ነው። በምን በልዩነት ማለት ነው። ስለዚህ አንድነቱን ለማምጣት አማራጭ የለውም። ወደ አላህ Subhanahu Wa Ta'ala ዲን መምጣት ብቻና ብቻ ነው። ከዚህ በፊት እንዳልነው ማለት ነው። አሁንም ሌላም ቦታ ያስታውሳቸዋል። ወቃለ ተዓላ እስከዚህ ቀርተናል አይደል? አላህም እንዲህ አለ፣ ወዝኩሩ አለ አስታውሱ፣ ኢዝ አንቱም ቀሊል እናንተ ትንሽ ነበራችሁ፣ አስታውሱ። ኢዝ አንቱም ቀሊሉን እናንተ እኮ ትንሽ ነበራችሁ ይላቸዋል። ሙስተድዐፉነ ፊል አርድ መሬት ላይ ተጨቁናችሁ የምትኖሩ ሰው እየጨቆናችሁ አሳንሶ የሚያያችሁ ሰዎች ነበራችሁ። አዎ ሰሃቦች መጀመሪያ አካባቢ ሰው ንቋቸው፣ ከዛም አልፎ ተርፎ ረሱልንም ዓለይሂ ሰላቱ ሰላም ሰሃቦችም ከሀገር አስወጥተዋቸዋል። በሄዱበት ሁሉ ይገረፉ፣ ይመቱ፣ ይደበደቡ ነበር። አላህ ይሄንን አስታውሷል። አሁንም እኛም ምናልባት ያለፍንበት ብዙ ነገር ይኖር ይሆናል። ይሄንን ማስታወስ ያስፈልጋል፣ ማስታወስ ያስፈልጋል። አላህ ለዛ ነው ወዝኩሩ ኒዕመተላሂ ዐለይኩም አላህ በእናንተ ላይ የዋለውን ጸጋ እንዳትረሱ ብሏል። መርሳት የለብንም ምንጊዜም። እያንዳንዳችን ታሪክ ይኖረናል። ደሃ ነበርን፣ ሀብታም ሆነን ይሆናል። ከዲን የራቀን ነበርን፣ ዲን አላህ ሰጥቶን ይሆናል። ከስግደት የሚባል ሰላት የማንሰግድ የመጨረሻ ቦዘኔዎች ነበርን፣ ሰጋጅ ሆነን ይሆናል። ይህንን ልናስታውስ ይገባል። አላህ ትንሽ ነበርን፣ አላህ አብዝቶን ይሆናል። አሁን واذكروا إذ أنتم قليل ትንሽ ነበራችሁ አስታውሱ። ከዛስ በኋላ ከዛ مستضعفون في الأرض تخافون ደግሞ ትፈሩ ነበር፣ በጣም ትሰጉ ነበር። أن يتخطفكم الناس ሰዎች እናንተን እንዳይዙ እንዳይጨፈጭፏችሁ በቁጥጥራቸው ውስጥ እንዳያረጓችሁ ዛሬ ምን ሊያረጉን ይሆን እያላችሁ أن يتخطفكم الناس أن يأخذكم الناس ማለት ነው ያሉ ሰዎች ገና ለገና ይይዙናል፣ ዛሬ ዛሬ እንዲህ እንሆን ይሆን ዛሬ እዚህ ልንገባ ይሆን እያላችሁ በስጋት ውስጥ ኖራችኋል ይላል አላህ። ፍራቻ ውስጥ ነበራችሁ። ፈአዋኩም ይላል አላህ አስጠጋችሁ፣ መጠጊያ አበጀላችሁ። ለምሳሌ መዲና መካ የነበሩትን መዲና አንሳሮች መጠጊያ እንዲያደርጓቸው አላህ አደረገ። መጠጊያ አደረገላችሁ፣ ሀገርን አመቻቸላችሁ፣ የምትጠጉበት ቦታን አደረገላችሁ። ሸሽታችሁ ከነበረ ተባራችሁ ባይተዋር ሆናችሁ ከነበረ አንድ ማረፊያ እንደዚህ ካገኛችሁ ልትቀሩ እኛ ለምሳሌ የምንቀራበትን ቦታ አላህ Subhanahu Wa Ta'ala ሰበብ አድርጎ ወንድሞቻችን እንዲህ ቢያመቻቹ የማን ስጦታ ነው? የአላህ ስጦታ ነው። በትክክል የአላህ Subhanahu Wa Ta'ala ስጦታ ነው። ሰዎች ምናልባትም ቢገፈትሯችሁ መጠጊያ አደረግኩላችሁ ይላል አላህ። በየትኛውም ሁኔታ መኖሪያ አጥቶ ማደሪያ አጥቶ ሰዎች ሲገፈትሩት የነበረ ዛሬ ደግሞ የራሱ መኖሪያ ያለው ሰው ይኖራል።
ይሄ እኮ የማን ማስጠጊያ ነው? የአላህ ማስጠጊያ ነው። አላህ መጠጊያ ያደረገልህ ማለት ነው። ማረፊያ ያደረገልህ ማለት ነው። ስለዚህ فآواكم وأيدكم بنصره ይላል። ረዳችሁም በእርዳታው አገዛችሁ፣ አጠናከራችሁ በእርዳታው። አላህ Subhanahu Wa Ta'ala ሙስሊሞችን ከዛ በኋላ የድል ድል በድል ነው ያደረጋቸው። ኡሁድ ላይ አስገራሚ ድል ተቀዳጁ። ትንሽ ሆኖ 300 ምናምን ሆኖ እጅግ በጣም በሺዎች የሚቆጠር ጦር ድምጥማጡን አወጡ። وأيدكم بنصره ነቢዩ ዓለይሂ ሰላቱ ወሰላም ይሄ እረኛ የቲም የተባለ ተራ በጣም ንቀውት የእንግዴ ልጅ ሲደፉባቸው የነበሩና ከዛም አልፎ ተርፎ እሱንማ እኛ አንመታውም ብለው ህፃናትን እየላኩ የሚያስመቷቸው እብድ እብዶችን እየላኩ ድንጋይ እየሰጡ የሚያስወረውሩባቸው የነበሩት የአላህ መልእክተኛ ነገስታቱን እነዛን የቁረይሽ መኳንንትን በአንድ ቀብር በአንድ ጉድጓድ ቆሻሻ ጉድጓድ ውስጥ ነው የጨመሯቸው። የቆሻሻ ጉድጓድ ውስጥ እንዲጨምሯቸው አደረገ አላህ፣ አዋረዳቸው። ረሱል ዓለይሂ ሰላቱ ወሰላም እዛው ቆሻሻ ጉድጓድ ውስጥ በጅምላ ባሉበት ሄደው ምን አሏቸው? ነቢ ዓለይሂ ሰላቱ ወሰላም فهل وجدتم ما وعد ربكم حقا አሏቸው። አላህ ቃል የገባውን ነገር አያችሁ? እኛ አላህ ቃል የገባልን አግኝተናል። እናንተስ አላህ የገባውን ትዋረዳላችሁ ብላችሁ ነበር፣ ተዋረዳችሁ ይላል። ስለዚህ ልክ የኡሑድን ጦርነት ይመስል ባለድል አደረጋቸው። ከዛ በኋላ ድል በድል ሆኑ። ኢዛ ጃአ ነስሩላህ የአላህ ድል ከመጣ በኋላ ወልፈትሕ ድልም ከመጣ በኋላ መካም መከፈት ከመጣ በኋላ ወራአይተ الناس يدخلون في دين الله أفواجا የሰው ልጆች ወደ አላህ ዲን በጀማዓ በጀማዓ እየሆኑ በብሔር በብሔር በጎሳ እየሆኑ አንድ ላይ ከነመሪያቸው መሪው ከነተመሪው እየመጣ ሲገባ አላህ ይሄንን አሳይቷቸዋል። ስለዚህ وأيدكم بنصره ورزقكم ከዛም አልፎ ተርፎ ረዘቋችኋልም من الطيبات ጥሩ ጥሩ ነገር እየበላችሁ ነው። ከምን በኋላ? ከደህንነት በኋላ። ከምን በኋላ? ከረሃብ በኋላ። የሚበሉት አጥተው ፍየሎች የሚበሉትን ቅጠል ይበሉና ፍየል የሚጸዳዳውን አይነት ይጸዳዱ ነበር። የሚበሉትን አጥተው ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም፣ ዑመር ኢብኑ ኸጣብ፣ አቡበከር ሲዲቅ የሚበሉትን አጥተው አንድ ላይ አደባባይ መንገድ ላይ የተገናኙበት ሰዓት አለ። ምን ሆነህ ነው የወጣኸው? ረሃብ። ምን ሆነህ ነው የወጣኸው? ረሃብ። የሚበሉትን አጥተው ማለት ነብዩ ዓለይሂ ሰላቱ ወሰላም ይሄንን ሁሉ ተቸግረዋል። ከዛ በኋላስ አላህ Subhanahu Wa Ta'ala ሪዝቅ በሪዝቅ አደረጋቸው። ከነሱ በኋላ እንደውም የሚመጣውን ኡማ አላህ እነሱ ያሉበትን ሀገር ሁሉ በረካ አደረገው። لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت ይላል አላህ الذي أطعمهم من جوع ያበላቸው ከረሃብ በኋላ وآمنهم من خوف ከስጋት ከጦርነት በኋላ ደግሞ ሰላም አደረጋት ሀገሪቷን። በአጠቃላይ የሰላም ሀገር አድርጓት ማለት ነው። ሪዝቅ ይበላሉ። ማንኛውም ሀገር የተመረተን ትኩስ ፍራፍሬ፣ ትኩስ ወተት፣ ትኩስ ነገር እነሱ ጋር እንዲራገፍ እነሱ ጋር እንዲበላ አላህ Subhanahu Wa Ta'ala አድርጎላቸዋል። ስለዚህ ይህንን አስታውሱ። ይህንን ያላስታወሰ ሰው ውርደቱ ነው። የአላህን ጸጋ የረሳ ሰው ዛሬ እዚህ ላይ እንዳለ ነው አይደለም። ሁላችንም ምናልባት ልብስ ያልነበረን ልብስ ራቁታችንን የምንሄድ መብላት እንደው ዳቦ የሚቸግረን የጠገብን ሰዎች እንሆናለን አይደል? መጠጊያ ያጣን መጠጊያ ያለን እንደውም ሰው አስጠግተን ይሆናል። ከዚህ በኋላ ደግሞ ይህንን አስታውሱ ይላል አላህ። አስታውሱ እንዳትረሱ። የአላህን ጸጋ የረሳ ሰው ወየውለት። ለዛ ነው አላህ Subhanahu Wa Ta'ala ነቢዩን ዓለይሂ ሰላቱ ወሰላም ፈአማ ቢኒዕመቲ ረቢከ ፈሐዲስ ይላቸዋል። አላህ የዋለልህን ጸጋ አስታውስ ወይም ደግሞ ዘክር፣ እንዲህ ነበርኩኝ አላህ ነው እንዲያደርገኝ ማለት ትችላለህ። እኔ እኮ ድሮ ድሃ ነበርኩኝ፣ ምስኪን ነበርኩኝ፣ አላህ እንዲያደርጎኛል ብለህ የአላህን ጸጋ የጠቀስክ ከሆነ ይሄ ጉራ አይባልም። አላህ የአላህን ጸጋ ሐዲስ ብሏል። ትዘከራለህ ለሰዎች ችግር የለውም። ይልቅ ግን እኔ ምንም አልነበርኩም፣ ድሮም የወረስኩኝ ነኝ፣ ድሮም ደህንነት አልነካኝም፣ ድሮም እንደዚሁ ነበረን፣ እንደውም ድሮም ሀያል ነበረን ብለን ራሳችንን በጣም የምናጠነክር ከድሮ ጀምሮ ከሆነ የአላህን ጸጋ እንረሳለን። ስለዚህ ወረዘቀኩም ሚነ ጠይባት ከመልካም ከመልካም ነገሮች ረዘቃችሁ ለዓለኩም ተሽኩሩን አላህን እንድታመሰግኑ ዘንድ ማለት ነው። ስለዚህ የአላህ Subhanahu Wa Ta'ala ድል በኢስላም ነው የመጣው ነው። ሰላም የመጣው፣ ሪዝቅ የመጣው፣ መጠናከራቸው የመጣው ጃሂልያዎች ድንቁርናቸውን አላህ የገፈፈላቸው በምን ነው? በቁርአን ኑር ነው። በረሱል ዓለይሂ ሰላቱ ወሰላም አስተምሮ ኑር ነው። ተማሩ ዲንን ሰዎች ሆኑ። ከዛ በኋላ እንስሳ የነበረበትን ህይወት ትተውት ሰዎች መሆን ጀመሩ። ሁሉንም ጾታ ማለት ነው። هذا من ثمرة طاعة ولي أمير المسلمين አሉ። ይሄ አሁን ያየነው ሁሉ አሚረል ሙእሚን አሚርን መታዘዝ ከሚያስገኛቸው ፍሬዎች ውስጥ አንዱ ነው። هذا ይሄ አይነቱ አሁን የምታዩት ሁሉ አይነት ጸጋ፣ ሪዝቁ፣ ሰላሙ፣ ኃይሉ፣ ብርታቱ ማለት ነው፣ አሸናፊነቱ ሁሉ የሚገኘው ከምንድነው?
አንዱ ፍሬ ነው አሉ። هذا من ثمرة طاعة ولي أمير المسلمين የሙስሊሞችን አሚር መታዘዝ ከሚያስገኘው ፍሬዎች መካከል አንዱ ይሄ ነው። ይኸው كل هذه الخيرات እነዚህ ሁሉ መልካም ነገሮች تحصل ይገኛሉ፣ ይመጣሉ። ለምሳሌ አሉ፣ ለምሳሌ انبساط الأمن የሰላም መንሰራፋት፣ የሰላም መስፈን ማለት ነው። انبساط الأمن የሰላም መስፈን፣ ሰላም ሰፈነ እንላለን አሚርን ስንታዘዝ ወይም ደግሞ ለነቢዩ عليه الصلاة والسلام ዲን እጃችንን ስንሰጥ ሰላም ይሰፍናል። وطلب الرزق ሪዝቅን መፈለግ ይኖራል አይደል? ሰው መንቀሳቀስ ይጀምራል፣ ይረዝቃል፣ ይከስባል፣ ያርሳል፣ ይነግዳል። ሰው ሰላም ካለ መሪ ካለ ነው። وطلب الرزق وامتداد الناس في السعي في طلب الرزق بسبب أمن الطرق وامتداد الناس የሰዎች ርቀት መሄድ ማለት امتداد ማለት ረጃጅም ርቀት መሄድ፣ ረጃጅም ርቀቶችን መሄድ የሰዎች في السعي በምን في السعي أي في الكسب ማለት በከስብ በስራ ረጃጅም ርቀቶችን ሰዎች መሄዳቸው في طلب الرزق ሪዝቅን እየፈለጉ ማለት ነው። በምንድን ነው? بسبب أمن الطرق መንገዶቹ ሰላም ሲሆኑ ነው። በዚህ ሰበብ ነው የሚገኘው። መንገዳቸው ሰላም ስለሆነ ነው። ወር ደርሰው ነግደው አትርፈውም ይሁን ያገኙትን አግኘው የሚመለሱት ማለት ነው። أما ነገር ግን إذا كان هناك خوف ስጋት ካለስ፣ ጦርነት ካለስ፣ ብጥብጥ ካለስ ሌላ ነው። إذا كان هناك خوف فالناس لا يسافرون ሰዎች መጓዝ አይችሉም። لا يسافرون መጓዝ አይችሉም፣ ጭራሽ መሄድ አይችሉም። ولا يبيعون መሸጥ አይችሉም፣ የፈለጉት ቢኖራቸው ማለት ነው። ويشرون መግዛትም አይችሉም። ምንድን ነው ولا يبيعون መግዛት አይችሉም፣ ويشرون መሸጥም አይችሉም፣ መሸጥም አይችሉም። خوفا ለምን ይፈራሉ? على أنفسهم ብሞትስ ይላሉ። ስለዚህ ሰላም ባልሆነ መንገድ ለመነገድ፣ ሰላም ባልሆነ ሀገር ለመነገድ የሚያስብ ሰው የለም። ለመስራት የሚያስብ ሰው የለም። ለመኖር የሚያስብ ሰው የለም። ስለዚህ አገራቸውን እየጣሉ ይሰደዳሉ እንደውም ማለት ነው። ويشرون خوفا على أنفسهم هذه በራሳቸው هذه እነዚህ ሁሉ من فضائل الجماعة ከጀማዓ ትሩፋቶች መካከል አንዱ ነው። ጀማዓ የሙስሊሞች ጀማዓ በአሚር ስር ሆነው አንድነታቸውን የሚጠብቁ ሰዎች ስብስብ ጥቅሙ ይሄ ነው። በተቃራኒው ደግሞ ሙስሊሞችን ለመበታተንና ብትራቸውን ለመሰንጠቅ አሚሩ ላይ አምጾ ለመውጣት ጎራ ጫካ ገብቶ የፍንቀላ ወይም ደግሞ የግልበጣ ሙከራ ማድረግ ደግሞ የዚህን ተቃራኒ ያመጣል። በረሃቡ ምንድን ነው? በጥጋቡ ፋንታ ረሃብ፣ በሰላሙ ፋንታ ጦርነት፣ በአፊያው ፋንታ ምንድነው የሚመጣው? በሽታ፣ በኃይሉ ፋንታ ድክመት፣ መበታተን አለ። በቃ ጥንካሬ የሚባል ነገር አይኖርም። አትፈራም፣ ግርማ ሞገስም የለውም የተበታተነ ህዝብ። የተበታተነ ህዝብ በመጀመሪያ ደረጃ ግርማ ሞገሱን ያጣል። አይፈራም በማንም። ማንም ጠላት በተበተነ ቤት ውስጥ በተጨቃጨቀ ቤት ውስጥ ለመግባት ብዙ አይቸግረውም። አንዱን መያዝ እንዳለበት ነው የሚያውቀው። እንደምንም አንዱን ሊያዝ ነው የሚለው። ስለዚህም ሙስሊሞች ይህንን መጠበቅ እንዳለባቸው ሊያውቁ ይገባል ማለት ነው። ለዛ ነው ሰበቡን ካወቀን ለካ የሙስሊሞች መድከም፣ የሙስሊሞች ጦርነት፣ የሙስሊሞች እንዲህ እንዲህ ይህን ሁሉ ችግሩን ከማወቃችን ባሻገር የችግሩን መንስኤ ማወቃችን፣ ልብ በሉ፣ የችግሩ መፍትሄ 50% ነው አይደለ እንዴ? ለዛ ነው إذا عرف السبب بطل العجب ይላሉ። የአንድ ነገር ምክንያቱ ከታወቀ ከዛ በኋላ በሚከሰተው ነገር መገረም ራሱ አይኖርም። ምንም አትገረምም። ለካ ምክንያቱ ይሄ ነው ትላለህ። ምክንያቱን ካወቅከው መገረም የሚባል ነገር አይኖርም። ስለዚህ የሙስሊሞች መዳከም ምክንያቱ ምንድነው? የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ መጣሳቸው ነው። ለካ መራባቸው ለካ ችግሩ ይሄ ምክንያቱ ይሄ ነው። የሚለምኑት ዳቦ የሚለምኑት ዛሬ ላይ ምክንያቱ ግልጽና ግልጽ አጭር ነው። በቃ አንድና አንድ ነገር ነው። አለበለዚያማ አላህ Subhanahu Wa Ta'ala በአላህ ዲን ላይ ላሉ ሰዎች እንዲህ ሰላም አድርጎ ርዝቅ በርዝቅ አድርጎ ያኖራቸዋል። እንደውም ምድርን ያወርሳቸዋል፣ ነግሯቸዋል፣ ቃል ገብቷል፣ ቃል ገብቷል። ምድርን አወርሳቸዋለሁ ከዚህ በፊት የነበሩትን ህዝቦች እንዳወረስኩት። ፊርዓውንን አጥፍቶ ድምጥማጡን አውጥቶ ሙሳን ምስኪን የነበሩትን ሙሳን ከነ ህዝቦቻቸው በኑ እስራኤሎችን ጭቁኖቹን ግማሹ ልጅ ወንዳቸው ቢታረድባቸው ሴቶቻቸው ባሪያ ተደርገው የሚያዙ የነበሩ ጭቁን የሆኑ ህዝቦችን ሙሳንና ህዝብ ተከታዮችን ነጃ አውጥቶ አላህ ምድርን ከነምናምኑ አውርሶ ያንን ዓለምን እኔ ነኝ የምገዛው እኔ ነኝ ጌታ ሲል የነበረውን ፊርዓውንን ደግሞ አላህ አጥፍቷል። ይሄ ነው ነስር ማለት። እነዛን ቁረይሾችንም አጥፍቷል። ረሱል ዓለይሂ ሰላቱ ወሰላም ተሰደው ጥለውት የሄዱትን ሀገር አውርሷቸዋል። አላህ አሳይቶናል።
በቃ ወካነ ሐቀን ዐለይና ነስሩል ሙእሚኒን ብሏል። እንደውም እኛ ላይ ግዴታ ነው፣ በራሴ ላይ እኔ ግዴታ አድርጌዋለሁ ብሏል። ምን? ሙእሚኖችን መርዳት፣ ሙእሚኖችን የበላይ ማድረግ። ግን ትእዛዙን ጠብቀው ለሚቆዩ ሰዎች ነው እንጂ ስሜታቸውን ተከትለው ወይ የሆነ የራሳቸው ራእያቸውና ፍልስፍናቸው ገፍቷቸው ከሄዱ አያገኟትም። ስለዚህ ነው ይሄ የጀማዓ ፈዳኢል ነው። ወጣዓቲ ወልይ አልአምሪ አሚርንም የመታዘዝ ፈድል ነው፣ ትሩፋት ነው። አማ አልኹሩጅ ዐላ ወልይ አልአምር ነገር ግን አምጾ መውጣት አሚር ላይ ወሸቁ ዐሰ ጣዓቲ አልታዘዝም ብሎ የመታዘዝን ብትር መበጠስ ፈየልዘሙ ሚንሁ ከሱ ተከትሎት ይመጣል የግድ። ፈየልዘሙ ሚንሁ ማለት የግድ ከዚህ ጋር ተከትሎት የማይቀር ጉዳይ አለ። ላዚም ማለት የማይቀር ጉዳይ ነው። ከሱ ውስጥ አወለን የመጀመሪያው የሚከሰት ነገር ምን አለ? አሚርን ባለመታዘዝ ተፍሪቁ ጀማዓት ሙስሊሚን የሙስሊሞችን አንድነት መበተን ነው። አሚሩን እምቢ አለ ለራሱ ነው መንገድ የሚያበጀው ማለት ነው። በአሚሩ ትእዛዝ ውስጥ ከሆኑ ግን አሚሩን እየታዘዙት ይኖራሉ። እስከ መቼ ነው የሚታዘዙት? ባለፈው አይተናል። ግልጽ ኩፍር እስከማያዩበት ድረስ። ግልጽ ኩፍር ቢያዩበትስ? እሺ እንደው ግልጽ ኩፍር እንኳን ቢያዩበት ነገሩ ሰውየውን በጉልበት ልናወርደው ስንል የሚፈጠረው ችግር ይብሳል ወይስ አሁን የተሸከምነው ችግር ይብሳል ብለው ያመዛዝናሉ። ኢስላም ችግርን ለማስወገድ እንጂ ችግርን ለማባባስ አልመጣም። የሰዎችን ደም ለመጠበቅ እንጂ ደም ለማፍሰስ አልመጣም። ንብረታቸውን ለመጠበቅ እንጂ ንብረት ለማውደም አልመጣም። ዲናቸውን ለመጠበቅ እንጂ ዲናቸውን ለማሳጣት አልመጣም። ክብራቸውን ለማስጠበቅ እንጂ ክብራቸውን የሰው ልጆችን ክብር ለማዋረድ አልመጣም። ስለዚህ እነዚህ ነገሮች በመስለሃና በመፍሰዳ ጎን ለጎን ይተያዩና አዎ ብንወጣና ሰውየውን በጉልበት ብናወርደው የተሻለ ነገር ይመጣል፣ ካለው ችግር አንፃር የተሻለ ነገር ማግኘት ይቻላል ከተባለ ተጨባጭ ነገር ይዞ ኩፍር ከታየበት ይሄ ሊደረግ ይችላል። ከዛ በስተቀር የሙስሊሞችን አንድነት መጠበቅ በሚለው የሱን ትእዛዝ እየጠበቅን እንኖራለን ምንም አይነት አመፀኛ ቢሆን። ثانيا ሁለተኛ ሰፍኩ ዲማኢ የደም መፍሰስ ይኖራል። ቢገይሪ ሐቅን ያለ ቦታው፣ ቢገይሪ ሐቅን ያለ ቦታው ደም ይፈሳል። ያለ ቦታው መፍሰስ የሌለበት ደም ይፈሳል። አይደለ እንዴ? ይኸው መፍሰስ የሌለበት የማን ደም ይፈሳል ብትሉ የህፃናት ደም ይፈሳል። ለምሳሌ አይደል ጦርነት ካለ ህፃናትን እየመረጠ ነው ጦርነቱ የሚለው የሚፋጀው? ሰዎች ህፃናቶቻቸውን ለብቻቸው የሆነ ነገር ውስጥ አስቀምጠው ነው የሚዋጉት አይደለም። ጦርነት ካለ ከተማ ውስጥ ያለ ነገር ሁሉ እንስሳም አይቀርም፣ ህፃናትም አይቀሩም፣ ቤቶችም አይቀሩም። እነዚህ ጉዞቹ ድንጋዮቹ እንኳን አይደለም ህፃናት ቀርተው ማለት ነው። ስለዚህ መፍሰስ የሌለበት ደም ይፈሳል። የህፃናት ደም ይፈሳል፣ የሴቶች ደም ይፈሳል፣ የአረጋውያን ደም ይፈሳል፣ የታላላቅ ሰዎች ማለት ነው። የደካሞች ደም ይፈሳል፣ ምንም መንቀሳቀስ የማይችሉ ሌላው እንኳን ሸሽቶ ሊያመልጥ ይችላል። እነዚህ ሁሉ የፈሰሱ ደሞች ተጠያቂው ማን ነው? ያንን ብጥብጥ የሚያስነሳው ሰው ነው ማለት ነው። ሰፍኩ ደም። ثالثا ሶስተኛው የሚከሰተው ችግር በጣም ከባዱ ከሁሉም ከባዱ ማለት ነው። ደምም ቢፈስ ሙስሊሞችም ቢበታተኑ ይሄ ደግሞ የከፋ ነው። የከፋ ተሰልጡል ዐድዊ ጠላት እላይህ ላይ መጥቶ ጉብ ይላል፣ ይሾምባል። የጠላት መስፈርና መሾም ማለት ነው። ለምን? ሊአነ አልዐድወ ምክንያቱም ጠላት እኮ የፍረሑ ቢሃዛ ሙስሊሞች እንዲህ ሲናወጡ ሲያይ ደስ ይለዋል። እንደውም ሊለኩስ ይችላል። ጠላት በዚህማ ደስተኛ ነው በቃ። ምክንያቱም ቅድም እንዳልኳችሁ ከተበታተኑ ማጥቃት ቀላል ነው። በቃ ነገሩ ይቀላል፣ ኃይላቸውን ይዳከማል። አላህ ነግሮናል። አትጨቃጨቁ፣ አትበታተኑ። ለምን ያለው ፈላ ተናዘዑ ወተፍሸሉ ወተዝሐበ ሪሑኩም ብሏል አላህ። ፈተዝሐበ ሪሑኩም አትጨቃጨቁ፣ አትነታረኩ፣ ትዳከማላችሁ፣ አቅማችሁም ይሄዳል ብሏል አላህ። ስለዚህ መነጣረቅና መጨቃጨቅ የነማን ባህሪ ነው? ባለፈው ብለናል። ልብ በሉ። አለመጨቃጨቅ ማለት ዝም ሁላችንም ማለት እንዳይመስላችሁ። አለመጨቃጨቅ ማለት ለመጣው ነገር እጅ መስጠት ነው። ይሄንን ልብ በሉ። አለመጨቃጨቅ ማለት ለመጣው ነገር እጅ መስጠት ነው። አላህ Subhanahu Wa Ta'ala እነዛን አህለል ኪታቦችን አስመልክቶ ወላ ምንድን ነው ያለው? ወማ ተፈረቀ الذين ኡቱል ኪታበ ኢላ ሚን በዕድ ማ ጃአትሁሙል በይናት። አህለል ኪታቦች የተለያዩት ግልጽ ነገር ከመጣላቸው በኋላ ነው አለ። ምን ማለት ነው? ግልጹን ነገር መከተል የነበረባቸው፣ መጨቃጨቅ አልነበረባቸው። ከተጨቃጨቃችሁ አላህ ያለን ለዛ ነው፣ ወደ ቁርአንና ወደ ሐዲስ ነው ያለንም ለዛ ነው። ስለዚህ ተጨቃጫቂ ማለት ማን መሰላችሁ? የነበረውን ቀጥተኛ አላህ Subhanahu Wa Ta'ala ያለውን ረሱል ዐለይሂ ሰላቱ ወሰለም ያሉትን አልከተልም የሚል ተጨቃጫቂ ነው። ስለዚህ ለድክመታችን ምክንያትና ተጠያቂ እሱ ነው።
በተለይም አዲስ ነገር በዲን ላይ የሚያመጣ የሚለጥፍ፣ ቁርአን ላይ የሌለ ሐዲስ ላይ የሌለ ነገር ማለት ነው። ስለዚህ እሱ የጨቃጨቀው እንጂ ያለውን ነገር የያዘ ሰው ተጨቃጫቂ አይባልም። እንዲህ እንዳይምታታባችሁ እንዳንወዛገብ ሁሉንም ተጠቃሽ ተጠያቂ የሚያደርግ አይነት መፍትሄ የማያስገኝ የሆነ ድምዳሜ ላይ እንዳንደርስ። አንዳንዴ ይሄን ይመስላል። በቃ ሁሉንም ሙስሊም ሁሉንም ሰው አንዴ በቃ ለችግሩ ተጠያቂ ያደርጋሉ ሰዎች። ችግሩ ምንድነው መነሻው? ከዛስ የዚህ ችግር ደግሞ አቀንቃኞችና ዋነኛ ሰዎች እነማን ናቸው ብለን ማግኘት መቻል አለብን። ፍትሃዊ ሆነን ማለት ነው። በዚህ መሰረት እኛ ደግሞ የተማርነው ረሱል ዐለይሂ ሰላቱ ወሰላም የነገሩን የችግሩ የጭቅጭቁ መነሻ ማን ናቸው? በዲናችን ላይ አዲስ ነገር የሚያመጡ ሰዎች ናቸው አይደል? ባለፈው አልተነጋገረም እንዴ? ሰዎች የሚጨቃጨቁትና ውዴታቸው የሚጠፋው በዋነኝነት በአራት ነገሮች ነው ብለናል። ነው አይደለም? አንዱ ምንድነው? ቢድዓ ነው አይደለ? ሁለተኛ ምንድነው? ነዘጋቱ ሸይጣን፣ የሸይጣን ጉትጎታ አለ ብለናል። ውስጥ ሚና አለው ሸይጣንም ያጨቃጭቃል። ይሄ ስራው ነው፣ በቃ ሙያው ነው፣ የሸይጣን ሙያ ነው። ሌላው ምንድነው ያለው? ወንጀል ዘንብ። ሰዎች አመፀኞች ሲሆኑ አላህ ያዋለላቸውን ጸጋ ለወንጀል ሲያውሉት፣ አላህን ሲያምፁ፣ ዛሬ ላይ አረቦች ብዙ ቦታ እንዳለው ማለት ነው። አላህ ያደረገላቸውን ምቾት የዱንያን መመቻቸት ለምን ተጠቀሙት? አላህን ለማመጽ፣ ድንበር ለማለፍ፣ ለትዕቢት ተጠቀሙት። የአላህን ዲን ተውት። አመጽ ያበጣብጣል። የሚገርማችሁ ሁለት ወንድማማቾች እየተዋደዱ አይቆዩም፣ ውዴታቸው እስከ መጨረሻው ይዘልቃል አሉ። አንደኛቸው ወንጀል እስኪሰራ ድረስ። አንዱ ወንጀል ሲሰራ በመሃላቸው ያለው ወንጀል ምን ይሆናል? ይጠፋል። ውዴታ አላህ ያነሳዋል። አራተኛውና የመጨረሻው ምን ነበረ? ዋነኛ ጭፍን ተከታይነት ወይም ቡድንተኝነት፣ ተሐዙብ፣ ህዝብያ። የጃሂልያ አንዱ መስአላ ላይ ታስታውሱ ከሆነ መሳኢሉል ጃሂልያ ላይ አንደኛው ባህሪያቸው ምንድነው? ተዓሱብ ነበራቸው አይደል? ወደ ጭፍንተኝነት ነበሩ። እኛ በቃ ኢና ወጀድና ዐለይሃ አባና ይሉ ነበር። እኛ ወላጆቻችን ይሄን ሲሰሩ ነው ያገኘናቸው፣ ከዚህ ንቅንቅ አንልም። በቃ እነዚህ ሰምቻለሁ እንደዚህ ከዚህ ንቅንቅ አልልም። መረጃ መጣልኝ አልመጣልኝ የሚባል ነገር ወደኋላ ወደፊት ግራ ቀኝ ማየት የሌለበት እንዲህ ጭፍን ተከታይነት ቡድንተኝነትን ያመጣል። ይህ ቡድንተኝነት ደግሞ ያበጣብጣል። ኩሉ ሕዝብን ቢማ ለደይሂም ፈሪሑን እንዳለው ጃሂልያዎችን ሁሉም የራሱ የራሱ ቡድን አለው። በቡድኑ ላይ ሁሉም ተደሳች ሆኖ ይቆያል። መመካከር እና ወደ ሐቅ ለመምጣት አላህ እንዳለው ስትጨቃጨቁ ወደ ቁርአን ወደ ሐዲስ ተመለሱ እንዳለው ወደዚህ መምጣት ባህሪያቸው አይደለም። እነዚህ አይነት ሰዎች መቼም አይስማሙም። ሁሉም ቡድኑን ይዞ ይቀጥላል እንጂ ማለት ነው። ስለዚህ ተጠያቂው ማን እንደሆነ ማወቅ መቻል አለብን። ለዚህ እናም አንደኛውና ትልቁ አደጋ ጠላት ይሾምብናል፣ ጠላት ደግሞ ይደሰታል በዚህ መለያየት። ወሊዛሊከ ለዚህ እኮ ነው ተጅዱነ አልኩፋር አሉ ከሃዲያንን ታያቸዋለህ አሉ ሸኽ ፈውዛን። ምን ያደርጋሉ? የፍረሑነ ሲደሰቱ ደስ ሲላቸው ነው የምታያቸው። ቢንሺቃቅ አልሙስሊሚን ሙስሊሞች ሲበታተኑ ደስ ይላቸዋል። ሙስሊሞች ሲለያዩ በጣም ነው የሚደሰቱት። በቃ አንድ ድል ነው ለነሱ፣ አንድ ነገር የሚፈሩት ጠላት ትንሽ ሳሳላቸው። ስለዚህ بانشقاق المسلمين ويفرقون المسلمين እንደው ሙስሊሞችን ይበታትኗቸዋል። ሙስሊሞችን ለመበታተን ዋነኛ ሁለት ቡድኖች ትልቅ ሚና ተጫውተዋል ብለናል አይደል? ታስታውሳላችሁ? من أصول عقيدة أهل السنة والجماعة ላይ ማን ነው? አይሁዶችና ሙናፊቆች፣ አይሁዶችና አስመሳይ ሙስሊሞች ማለት ነው። አይሁዶችና አስመሳይ ሙስሊሞች ስንትና ስንት ጥረት አድርገዋል ከድሮ ጀምሮ እስከ ዛሬ። እነዚህ ናቸው ፈታኞች ለኢስላም ለሙስሊሞች አንድነት ፈታኝ ሰዎች ማለት አይሁዶችና አስመሳይ ሙስሊሞች ናቸው፣ ወይ ሙናፊቅ የምንላቸው። ስለዚህ ሙስሊሞችን ለመበታተን ጥረት ሲያደርጉ ታያቸዋለን። ويساعدون الفئة الضالة يساعدون ያግዟታል፣ እንደውም እርዳታ ያደርጉላታል። ማን ለማ ለ الفئة الضالة ለጠማሟ ቡድን ማለት ከሙስሊሞች ለሐቅ ራቅ ላለችዋን ቡድን ይደግፏታል። በርቱ፣ እናግዛቸዋለን። እነሱን ነው የሚያግዟቸው። ይሄ ወደ ሽርክ የሚወስዱትን ይሄ ወደ ኢስላምን የሚያንቋሽሽ የሚያስጠላ ገጽታ ያለውን እነሱን ያበረታታሉ። ዲኑን አጥብቆ የያዘውን ለዲኑ በደንብ ጠንካራ በትክክል ታማኝ በመረጃ ነቢዩ ዓለይሂ ሰላቱ ወሰላም እንዳስተማሩት የሚሄደውን ደግሞ የሆነ ነገር ያደርጉና ከነዛ ጋር ተባብረው እንደምንም ከምድረ ገጽ ማጥፋት ነው የሚሞክሩት። ይሄ ግልጽ ነው። ወዩሳዒዱነ ያግዛሉ፣ አልፊአተ ዳለተ ጠማማዋን ቡድን ያግዛሉ። ወዩሚዱነሃ ቢሲላሂ ያስታጥቋታል፣ በመሳሪያ እንደውም ያስታጥቋታል፣ መሳሪያ ያስታጥቋታል። የትኛዋን ጠማማዋን ቡድን ማለት ነው። ወዩሚዱነሃ ቢተኽጢጢ እንደገና ያጠናክሯታል፣ ያስታጥቋታል። በምን? በተኽጢጥ በፕላን፣ ይሄ በስትራቴጂ ማለት ነው። ስትራቴጂ ምንድን ነው በአማርኛ?
ማለት እንዴት መሄድ እንዳለባቸው እቅድ ያወጡላቸዋል። ለየትኞቹ? ለነዛ ለጠማሞቹ ከሐቅ ራቅ ላሉት ማለት ነው። ያዩና እነማንን ነው መደገፍ ያለብን? አሁን ለሐቅ ትንሽ የቀረቡትን እነሱ አይሆኑም። ከሐቅ ራቅ ያሉ መሆናቸውን አጥፊ አውዳሚ መሆናቸውን ላወቁት በደንብ አድርገው ያግዟቸዋል። ኢስላምን ብቻ ያውድሙለት በራሳቸው ዱላ ለማጥፋት ማለት ነው። ይሄንን ልናቅ ይገባል። ስለዚህ በራችንን ልንከፍት፣ ንፋስ ልናስገባ፣ መሃላችንን ልንበትን አይገባም። መጠንቀቅ አለብን። ይሄ ጉዳይ ቀላል አይደለም ነው የሚሉት። ስለዚህ ነው ቢሳሂ ወዩሚዱነሃ ቢተኽጢጢ ሚን አጅሊ ለምንድን ነው አላማ ፕላን ስትራቴጂ የሚነድፉላቸው? من أجل أن تخرج على جماعة المسلمين አምፃ ወጥታ በሙስሊሞች መሪ በሙስሊሙ ጀማዓ ላይ አምፃ እንድትወጣ ያጠናክሯታል። በርቱ፣ አብሽሩ፣ አለንላችሁ ይሏቸዋል። በምን ሙስሊሙን ጀማዓ ወጥታ ሙስሊሞችን እንዲያርዱ ማለት ነው። ሙስሊሞችን እንዲገሉ ማለት ነው። በራሳቸው በቃ ሙስሊሞች መስለው ሙስሊሞችን ይጨፈጭፋሉ። ሙስሊሞች ናቸው ራሳቸው ናቸው የጨረሱት ሊሉ ይችላሉ እነሱ። እኛ የለንበትም። መጨረሻ ላይ ሙስሊሞችን እንደጨረሷቸው ነገሩን እንደጨረሱት ካወቁ በኋላ ደግሞ እናረጋጋለን ብለው ይመጣሉ። ለምን? ቦታውን ለመያዝ ማለት ነው፣ ባዶ ስለሚሆን ቀላል እንዳይመስላችሁ። ስለዚህ ይሄንን ያደርጋሉ። ለምን? ሙስሊሞቹ ላይ አመፃ እንድትወጣ ያቺ ጠማማዋ ቡድን ማለት ነው። ወየሕሱሉ እንዲከሰትም አተፈርቁ ፊል ሙስሊሚን ሙስሊሞች መካከል መበታተንም እንዲፈጠር እንዲከሰት ነው ይሄንን የሚያደርጉት፣ የሚያግዟቸው፣ የሚያስታጥቋቸው። ልብ በሉ። ፈየግነሙነ ሚንሁም ከዛ በኋላ ይማርካሉ ከነሱ ሙስሊሞቹ ከሙስሊሞቹ ይማርካሉ። ማን? ኩፋሮቹ ገኒመተን ምርኮን ይማርካሉ። ከማ ሁወ አልሓሲሉ ዛሬ ላይ በአይናችን እያየነው እንዳለው ከማ ሁወ አልሓሲል ተጨባጩ ይሄ ነው እውነታው እንዳለው አሉ። ከማ ሁወ አልሓሲል ዛሬ ላይ ተጨባጩ እንዳለው ማለት ነው። በቃ በዚህ መስመር ይገቡባቸውና ሙስሊሞቹ መሪ የላቸውም። መጀመሪያም አምፀዋል፣ በጥብጠዋል። ከዛ በኋላ ያላቸውን ንብረት ሙጥጥ አድርገው ይወስዱባቸዋል። ዛሬ ላይ በአይናችን እንደምናየው እያሉ ነው። ሰደቀ ረሂመሁላሁ ተዓላ አላህ ይዘንላቸው፣ ትክክል ተናግረዋል። ስለዚህ ነው ዛሬ ተቸግረው ዳቦ እስከ መለመን የደረሱ ሙስሊሞች አሉ። መጀመሪያ ለምንድን ነው እዚህ ውስጥ የገቡት ካላችሁ ረሱል ዓለይሂ ሰላቱ ወሰላም ያዘዟቸውን ረሱት። የነቢዩን ዓለይሂ ሰላቱ ወሰላም ወስያ እምቢ አሉ። ነብዩ እኮ መሰናበቻ በሚመስል ወስያ እኮ የተናገሩት መሰናበቻ፣ ሰው ሲሰናበት የሚመክርህን ምክር አትረሳም መቼም። ዕርባድ ብኑ ሳሪያ ላይ ምንድን ነው ያሉት? ኡሲኩም ቢተቅወላህ፣ አደራ አላህን ተጠንቀቁ፣ አላህን ፍሩት አደራ እላችኋለሁ አሉ። ወሰምዒ ወጣዓቲ በመስማትም በመታዘዝም አደራችሁን አሉ። ወኢን ተአመረ ዐለይኩም ዐብዱን እናንተ ላይ ባሪያ እንኳን ሐበሻ እንኳን ቢሾምባችሁ አላሏችሁ? ለአረቦቹ ሐበሻ እንኳን ቢሾምባችሁ፣ አረ እንደው ሙጀዳዑል አጥራፍ እጅና እግሩ ቆራጣ እጅም የሌለው እግርም የሌለው ሰው ቢሾምባችሁም ታዘዙ። ለምን መሰላችሁ እንዲያጠነክሩት ይሄን ወስያ? ጉዳዩ ቀላል እንዳልሆነ ያውቃሉ የአላህ መልእክተኛ ዓለይሂ ሰላም። ቀላል አይደለም። ወላ ዲን የለ፣ ወላ ሰላም የለ፣ ወላ ሪዝቅ የለ። ምን ጦርነት ካለ ከተበጠበጡ አቅማቸውን ካጡ የሚፈጠረውን ችግር ያውቁታል። አላህ Subhanahu Wa Ta'ala አሳውቋቸዋል። ስለዚህ ነው አንድ ጊዜ በመካከላቸው ሙስሊሞች መሃል ሰይፍ ከጀመረ ብለዋል። ሰይፍ ከተጀመረ ጦርነት ከተጀመረ አይቆምም እስከ መቼ? እስከ ቂያማ ቀን ድረስ ብለዋል። መቆሚያ የለውም። ይሄንን ሰደድ እሳት መጀመሪያ ነው አይደል? ሳይቃጠል በፊት እሳቱ ገና ሳይነሳ በፊት ነው በቅጠል የሚባለው። ሳይነሳ እሳቱማ ከተነሳ በኋላ ማቆም እንደማይቻል ነግረውናል። እኔ ወደፊት የምፈራው በኡማዬ ላይ ይሄንን ነው ብሏል። በቃ አጥማሚ መሪዎችን እፈራለሁ፣ በመካከላቸውም ጦርነት ከተከሰተ ማቆሚያ የለውም ሐታ ተቁመ ሰዓቱ ብሏል። ቂያማ እስክትቆም ድረስ ይህንን የሚያክል አደጋ ውስጥ እንዳንገባ ነው ሱና ሰዎች ተው አላህን ፍሩ የሚሉት። ምናልባት ፈሪነት ነው፣ ምናልባት አገል የንጉስ ነዋሪዎች ለሆዳቸው ብለው ለመኖር ብለው ሊባል ይችላል። ይህንንም የሱና ሰዎች የሚናገሩትም እንዲሁ በፍራቻ በስሜትም እንዳልሆነ መረጃ እየጠቀሱ ነው። ይሄው ይመጣል። አሁንም የሚቀጥለው ርዕስ ይህንን ነው የሚያሳየው። እንዴት ነብዩ ዓለይሂ ሰላም እንደመከሩ ሰሃቦቻቸው፣ እንዴት ሲገዘገዙ የነበሩ ሰዎችን ምን እንዳሏቸው ማለት ነው። እንዲህ በዛብን እኮ በቃ መረረን ሲሏቸው እንዴ እንዲህ ነው እንዴ በቃ አምጻችሁ ውጡ አይደለም ያሏቸው። ዛሬ ላይ እንዳለው ሙፍቲ ተወያይ ማለት ነው። በቃ እንደዛ ከሆነ ውጡ፣ ወንዶችም ሴቶችም ህፃናቶችም ውጡና ያበጠ ይፈንዳ ይሏቸው። ውጡና ሞታችሁ የተረፈው ይበቃናል። ሞቶ የተረፈው ይበቃናል። እኛ የተረፈው አይደለም የሚያሳስበን፣ የሞቱት ናቸው የሚያሳስቡት። ስለዚህ ለሞቱትም ሰዎች ደግሞ ይጠየቃሉ። ረሱል ዓለይሂ ሰላቱ ወሰላም ወደፊት ይመጣሉ ብሏል። ሰዎች እንደ አይነት أئمة المضلين አጥማሚ መሪዎች ኡማውን አደገኛ አቅጣጫ የሚያስኬዱ ማለት ነው። አዋቂ ነን ብለው ገባን ብለው አስተነተንን ብለው ማለት ነው። ሐዲስን ንቀው የረሱል ዓለይሂ ሰላቱ ወሰላም ሐዲስ የእሳቸውን ምክር ለዛሬ ሰው አይሆንም እያሉ ዛሬ ላለው የፖለቲካ ሁኔታ አይመችም እያሉ ከዛም አልፎ ለዚህ ብቻ አይደለም እሳቸው ያሉት ለአንድ ሰው ነው የመከሩት። ይኸው ለአንድ ሰው የመከሩትን እኛ ለአንድ ሰሃባ ነው የመከሩት ለአቡ ዘር ነው የመከሩት ያለ አለ። የሚገርማችሁ ለአንድ ሰው የመከሩትን ለኡማው እንዴት ታደርጋላችሁ? ለአንድ ሰው ምን ብለው ስለመከሩ አደራህን ሶብር አድርግ፣ ንብረትህን እየቀማ ጀርባህን እየቀጠቀጠ እንኳን ቢሆን መሪው ታገስ ነው ያሉት። አቡ ዘር አይደል? ታገስ። እሳቸው ለአቡ ዘር ነው የነገሩት። ስለዚህ ለኡማው አይሆንም። እኛ ሐዲሱ ሙሲኡ ሰላተሁ ላይ ረሱል ዓለይሂ ሰላቱ ወሰላም ሐዲስ ሰላት ሲያስተምሩ ሰላት ስትቆም ተክቢር አድርግ፣ ከዛም በኋላ ቀራ፣ ከዛ በኋላ ሩኩዕ አድርግ፣ ሐታ ተጥመይነ ስጁድ አድርግ። ይሄንን እኮ ለአርካኑል ኢማን አሰላት መረጃ ነው የምናደርገው አይደል? አንድ ሰው ያስተማሩትን አንድ ሰሃባ ካስተማሩ ለዲኑ ለሰሃቦች ሁሉ ለዲናችን ለሁሉ ለኡማው አይደለም እንዴ? እንዲህ በሐዲስ የሚቀልዱ ያልተመቻቸውን ሐዲስን የማይቀበሉ ለፖለቲካዊ አስተሳሰባቸው ለስሜታቸው ስላልተመቻቸው ብቻ የራሳቸውን ቦይ የሚቀዱ ሰዎች እነሱ የገቡበት ይግቡ፣ ግን ኡማውን ግን የደም ዋጋ አስከፈሉት። የደም ዋጋ አስከፈሉት፣ የህይወት ዋጋ አስከፈሉት። ከዛም አልፎ ተርፎ ዲኑን እንዲያጣ ሰላም እንዳይኖረው ብቻ ከርካሪውን ተመቶ ከዚህ በኋላ ፈሪ እንዲሆን ማለት ነው። ድርሽ የማይል ከዚህ በኋላ አንድ አከርካሪን ከተመታ አቅም ሳይኖርህ በፊት ድርሽ አትልም። በቃ የደረሰው ያው እንደዛ ትሆናለህ ነው የምትባል። አላህ ለዛ ነው ነብዩ ዓለይሂ ሰላቱ ወሰላም እና ሰሃቦችን መካ ላይ ውጡ፣ ጦርነት ውጡ አይደለም ያላቸው። በቃ አስቸገሯችሁ፣ አዛረጓችሁ፣ ሶብር ማድረግ አልቻላችሁም አይደል? በቃ ተሰደዱ አላቸው። ግማሹን ወደ ሀበሻ አታም ያልሰለመ ንጉስ ነው ወደ ሀበሻ ወደ 80 አካባቢ ሰሃባ፣ ከዛ የተረፈው ወደዛ ደግሞ ወደ መዲና ስደት ያደረጉት ለምንድን ነው? ስልት ነው። የአላህ Subhanahu Wa Ta'ala አስተምሮ ነው፣ የነብዩ ዓለይሂ ሰላቱ ወሰላም አስተምሮ ነው። ፍራቻ አይደለም፣ ፈሪነት አይደለም። ለማንኛውም እሺ፣ ስለዚህ እነሱ በዚህ ይደሰታሉ ነው። ከማ ሁወ الحاصل ዛሬ ላይ እንደምናየው ሲሉ ነው ይሄን ያመጣሁላችሁ። فهذا كله ይሄ ሁሉ ዛሬ ላይ የምታዩት አሁን የምናየው የተናገርነው ሁሉ ነቲጀቱን ውጤት ነው፣ መጨረሻ ውጤት ነው። ለምን ሊተፈሩቂል ከሊመቲ የሙስሊሞች አንድነት ለመበታተኑ ውጤት ነው አሉ። የሱ የዚህ ውጤት ነው። ወማዕሲየቲ ረሱል ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም ምንም ማመጽ ነው ይሄ። እሳቸው አደራ ብለው ነበር እምቢ ስላሉ ነው። ወልኹሩጅ ዐላ ወልይ አምሪ المسلمين መውጣትም ከሙስሊም መሪ አምጾ መውጣትም ማለት ይሄ ኸዋሪጆች ተግባር ነው። ለዛ ነው ረሱል ዐለይሂ ሰላቱ ወሰላም ኸዋሪጆችን ሸሩል ኸልቂ ወልኸሊቃ ያሏቸው። የፍጥረታት ሁሉ በጣም የመጨረሻ ምድር ላይ ያሉ ክፉ ሰዎች ማለት እነሱ ናቸው ብሏል። ኪላቡ አህሊ ናር ነው ያሏቸው። የጀሃነም ሰዎች ውሾች እስከ ማለት ደርሰዋል። እንደው ባገኛቸው የዓድ ህዝቦችን አገዳደል እገላቸው ነበር እስከ ማለት። ለምን ኡማ የሚያደርሱት አደጋ ቀላል አይደለም። አምፀው ነው የሚወጡት። አልሐሲሉ አሉ። ለማንኛውም ተጨባጩ ማጠቃለያችን አነ መን ለይሰ ለሁ ኢማሙን ኢማም የሌለው ሰው ኢማም የሌለው ከኢማም ተነጥዬ ነው የምኖረው ያለ ሰው የት ኢማም ባለበት ሀገር ይሄን ይሰመርበት። ኢማም የሌለው ኢማም ባለበት ሀገር ኢማም የሌለው ለይሰ ለሁ ኢማሙን ፈኢነሁ እሱ ከለዚ የዒሹ ልክ እንደሚኖር ሰው ነው። ፊል ጃሂልያ በጃሂልያ በመሀይባን ዘመን እንደሚኖር አይነት ሰው ነው። ወኢዛ ማተ ይሄ ሰው ከሞተ ፈሚተቱሁ አሟሟቱ ጃሂልየቱን የጃሂልያ አሟሟት ነው። ምን አይነት ሰው ነው? መሪ ባለበት ሀገር መሪው የኔ መሪ አይደለም፣ እኔ ከሱ ጋር ቃል ኪዳን አልገባሁም፣ ቃል ኪዳን የገቡት ሌሎች ሰዎች ናቸው፣ እኔ መቼ መረጥኩት፣ መቼ ፈለግኩት፣ አያገባኝም ብሎ ከሱ መሪነት ራሱን በንያ ብቻ እንኳን በዛሂሩ እየታዘዘ በንያም የወጣ አሟሟቱ የጃሂልያ አሟሟት ነው። መሪ ባለበት ሀገር ነው። መሪ በሌለበት ሀገር ያለን ሰው አይመለከትም። ይህ ማለት ኢማም የሙስሊም ኢማም ማለት ነው መሪው። ወለይሰ ማዕናሁ ነገር ግን ማለቱ ግን አይደለም፣ ትርጉሙ ግን አይደለም። አንነሁ የክፍሩ ይከፍራል ግን ማለት አይደለም። ይሄም ልብ በሉ። አሟሟቱ የነሱ አሟሟት ነው ማለት አንድ ሰው አኗኗሩ የነሱ አኗኗር ነው ማለት ካፊር ነው ማለት አይደለም። ለምሳሌ መዋሸት የሙናፊቆች ባህሪ ነው። የዋሸ ሁሉ ሙናፊቅ ነው አይደለም። አንድ ሰው ኹለስ የለየለት ካፊር የለየለት ሙናፊቅ የሚሆንበት ምን አለ? ራሱን የቻለ መስፈርት አለ። ስለዚህ የጃሂልያ ሰዎችን የሚመሳሰለው ሰውየው ለምሳሌ በዘረኝነት ከሆነ ዘረኝነት ካለበት የጃሂልያ ሰዎችን ይመሳሰላል። ጥንብ ነች ብለዋል። ጥንብ ተሸክሟል ዘረኝነት በሽታ ያለበት ሰው። ስለዚህ ይሄ ሰው ከፍሯል ማለት አይደለም፣ ግን ያንን በሽታ ግን ውስጡ ይዟል። ለዛ ነው ረሱል ዓለይሂ ሰላቱ ወሰላም አቡዘርን إنك امرؤ فيك جاهلية አሉት። አንተ ሰው ነህ ጃሂልያ ያለብህ አሉት እንጂ አንተ የጃሂልያ ህዝቦች ሰው ነህ አላሉትም። ሁለት ነገሮች ያሉበት ሰው በውስጡ ኩፍር አለ፣ ኩፍር አዝሏል ብሏል። አንደኛው በዘር ጣዕን ማድረግ ነው፣ በዘር መውጋት ነው። ስለዚህ ኩፍር ያዘለ ነው። በዘር ሰዎችን መተቸትና የራሱን ዘር ከፍ ከፍ ማድረግ ነው እና በጀናዛ ላይ መጮህ ነው እና ሰውየው ካፊር ነው ማለታችን ግን አይደለም። لكن معناه ነገር ግን ማዕናው ትርጉሙ أنه እሱ ሰውየው يكون فيه ይኖርበታል በሱ ውስጥ خصلة من خصال الجاهلية ከጃሂልያ ባህሪያቶች አንድ ባህሪ ይዟል ማለት ነው። መሳኢሉል ጃሂልያን ያልቀራ ሰው ጃሂልያ ውስጥ መውደቁ ይሰጋለታል። ወይም ደግሞ የጃሂልያን ጉዳይ ያላወቀ ሰው ዲነል ኢስላምን በትክክል ሊረዳ አይችልም። ታስታውሳላችሁ መሳኢሉል ጃሂልያ ለምንድን ነው የምንቀራው? መሳኢሉል ጃሂልያ ለምን ማስተማር አስፈለገ የጃሂልያዎችን ጉዳይ ብለው ያነሳሉ። ሁለት ዋና ዋና ምክንያት ይነግራሉ። መጀመሪያ መግቢያ አካባቢ ኪታቡ ላይ እነዛ ሁለት ዋና ዋና ነገሮች ምንድን ናቸው? አንድ ሰው ጃሂልያን ለምን ያውቃል? ለምን ምን ያስፈልጋል? አለፈ ያ ህዝብ በቃ ነብዩ ዐለይሂ ሰላቱ ወሰላም ሳይላኩ በፊት የነበረው የጨለማው ማህበረሰብ ህዝብ አለፈ። ለምን እናዋሳለን ብትሉ ምክንያቱ ምንና ምንድን ነው? አንደኛው
እነሱ ሸራቸውን ለማወቅ ከዛ
አንደኛ ሸራቸውን አውቀን ለመጠንቀቅ አይደል? عرفت الشر لا للشر ولكن لأتقيه ሸርን የምታውቀው ለመጠንቀቅ ነው አይደል? እዚህ ጋር ገደል አለ፣ እዚህ ጋር ሚይዝ መብራት አለ፣ እዛ ጋር ሾክ አለ ብለህ ማወቅ አለብህ የምትሄድበት መንገድ ላይ ስላሉ እነሱ ለምን ገደል ውስጥ እንዳትገባ ሾኩ እንዳይወጋ አይደል? መብራት እንዳይዝህ የመሳሰሉት ለመጠንቀቅ ነው። አንድ ሁለተኛው
እስልምና የደሊል ወይም የእውቀት ሃይማኖት ነው።
የእስልምናን መሐሲን ለማወቅ ነው። የእስልምናን ውበት ለማወቅ ይጠቅማል። እስልምናን የምታውቀው ከእስልምና ውጭ ያሉ ሃይማኖቶችን ድክመትና እንከን ከማወቅም ጋር በደንብ ጎልቶ ይታያል። መሐሲኑ አይደል እንዴ? አንድ ነጭ ልብስ ነጭነቱ ከጥቁር አጠገብ ሲሆን በደንብ ይታያል አይደል? ንጹህ ልብስ ከቆሸሸ ልብስ ጋር ሲሆን በደንብ ንጽህናው ይታያል። ለዛ ነው فإن الضد يظهر حسن ضده ይላል ገጣሚው። ተቃራኒ የተቃራኒውን ውበት አጉልቶ ያሳያል ይላል። ተቃራኒ የተቃራኒውን ውበት አጉልቶ ያሳያል። فبضدها تتبين الأشياء ነገራቶች በተቃራኒያቸው ይብራራሉ። ነገሩ በደንብ ተቃራኒውን ስታቅ ታውቋለህ። ለዛ ነው ዑመር ብን ኸጣብ ምን አለ? የእስልምና ዘለበት እየተበጠሰ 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 ይሄዳል አለ። إذا نشأ في الإسلام إذا نشأ في الإسلام አለ በእስልምና ውስጥ በአደገ በጎለበተ ጊዜ جيل لا يعرف الجاهلية أو كما قال ጃሂልያን የማያቅ ህብረተሰብና ትውልድ በእስልምና ውስጥ የጎለበተ ሲመጣ ስለ ጃሂልያ ምንም የማያቅ ማለት ነው። የእስልምና ዘለበት የተበጠሰ እየተበጠሰ እየሳሳ ይሄዳል አለ። ጥንካሬያችንን እናጣለን ማለት ነው ያንን ካላወቀን። ስለዚህ የጃሂልያ ባህሪ ያለበት አንድ ሰው ሲባል በጣም አስቀያሚ ነው። አሁን ለዛ እኮ ነው መገላለጥ፣ ዒባዳቸውን በፉጨትና በጭብጨባ ቀውጢ ማድረግ፣ ራቁታቸውን መሄድ፣ በዘር መፎከስ፣ በዘር መተራረብ፣ መዋጋት፣ የራስን ዘር ከፍ ከፍ ማድረግ፣ ጭፍን ተከታይነት አይደል እንዴ? በቁርአን አለማመን፣ በሐዲስ አለማመን፣ የመልእክተኞችን ትእዛዝ ጥሎ ስሜትን፣ ባህልን፣ ልማድን መከተል ባህሪያቸው ነበር አይደል እንዴ? አዎ መረጃ ከመጣላቸው ከጠላታቸው ከሆነ አለመቀበል፣ ከራሳቸው ካልሆነ አይቀበሉም ነበር። ከማይወዱት ሰው የሙስሊሞች ባህሪ ግን ይሄ አይደለም። ለማንኛውም መሳኢሉል ጃሂልያን የቀራ ሰው እጅግ በጣም ትልቅ ኪታብ ቀርቷል። ያልቀራ ደግሞ ብዙ ነገር ያመልጠዋልና ቢቀራው የተቀሩትንም ምናልባት ማዳመጥ ከተቻለ ወስዳችሁ ብታዳምጡ ጥሩ ነው። ላትወድቁበት ላንወድቅበት ይጠቅመናልና ማለት ነው። أنه يكون فيه ስለዚህ خصلة من الجاهلية አለበት ነው። حيث لا يدخل ስላልገባ ማለት ነው። ስላልገባ تحت طاعة إمام በኢማም ስር በኢማም ትእዛዝ ስር ስላልገባ የጃሂልያ ባህሪ አለበት እንላለን። ويعيش الفوضى የሚኖርበትም ኑሮ ስርዓት አልበኝነት የነገሰበት ኑሮ ከሆነ ይሄ የጃሂልያ ኑሮ ነው። ስርዓት አልበኝነት የነገሰበት ኑሮ የሙስሊሞች ኑሮ አይደለም። የሙስሊሞች ህይወት በአጠቃላይ ሙነዘም ነው፣ ስርዓት አለው፣ ደንብ አለው፣ አደብ አለው። እያንዳንዱ ነገራቸው አደብና ስርዓት ያጣ ህይወት የሙስሊሞች ሳይሆን የጃሂልያ ህይወት ነው።
አላህ ሱብሓነሁ ወተዓላ ከዛ የጃሂልያ ህይወት አላህ ይጠብቀን። ጃሂልያን አላህ አጥፍቶታል ሙሉ በሙሉ፣ ግን ባህሪው ግን በሰዎች፣ በሰፈሮች፣ በመንደሮች፣ በግለሰቦች ውስጥ ግን ሊኖር ይችላል። አጠቃላይ ጃሂልያ ግን ነብዩ ዓለይሂ ሰላቱ ወሰላም ሲላኩ ወድሟል፣ ጠፍቷል። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላህ። ወነስተዒን።